ዛሬ የምናየው እንደነገርኳችሁ comment ወይም special characters የሚኖራቸውን ሚና ነው programming ላይ። የመጀመሪያው comment ነው። Comment እንግዲህ comment ስንል አንድ ጽሁፍ ወይም አንድ ኮድ ከፊት ለፊቱ forward slash ልክ እንደዚህ ከተቀመጠ comment ይባላል። ይህ ማለት በ programming ወይም በ C++ programming ማንኛውንም ከዚህ ቀጥዬ የምጽፈውን ነገር compiler ኡ እንዳያየው ወይም እንዳይረዳው ወይም compile እንዳያደርገው፣ እንደ ኮድ እንዳይቆጥረው የምንጠቀምበት ነው። ስለዚህ there are two common types of comment in C++። የመጀመሪያው single line comment፣ ይሄኛው single line comment ይባላል። Single line comment ይባላል። ይሄኛው ማለት ነው። የሁለተኛው ደግሞ multiple line comments፣ multiple line ከአንድ መስመር በላይ እና ሁለት መስመርና ከዚያ በላይ comment በሚያስፈልግበት ሰዓት እሱ እንደዚህ እናደርግና slash እናደርግና asterisk አድርገን የሚጻፉትን ነገሮች እንደዚህ new line እያደረግን እንደዚህ እያደረግን እዚህ ጋር መዝጋት የምንችል ከሆነ ይሄ comment ይባላል። ይሄኛው ይሄ document በ comment ውስጥ ነው ያለው። አሁን ይህንን ኮድ ከላይ የጻፍኩትን ሙሉውን ኮድ ከላይ እዚህ ጋር አድርጌ ልክ እንደዚህ አድርጌ ሌላ ኮድ አጥፍቼ ከምጽፍ ስፈልገው ልከፍተው ስለምችል እንደዚህ አደርግና እንደዚህ አድርጌ ባደርገው ሙሉውን ዘጋሁትና ታች ሌላ code include ብዬ መጀመር እችላለሁ ማለት ነው። አስፈላጊ ከሆነ እንደዚህ አድርጌ ሌላ ኮድ መጀመር እችላለሁ ማለት ነው። ስለዚህ ሁለት አይነት comment ኦችን መረዳት ያስፈልጋል። የመጀመሪያው ልክ እንደዚህ single line comment ነው። ሁለተኛው ደግሞ ይሄ multiple line comment ይባላል ማለት ነው። ስለዚህ ስናሳጥረው ይሄ አንድ comment ነው። ሁለተኛው comment ደግሞ ይሄ እንደዚህ አድርገን asterisk አድርገን በዚህ ውስጥ የሚጻፈውን ጽፈን እንደዚህ አድርገን፣ sorry፣ እንደዚህ አድርገን የምንዘጋ ከሆነ ይሄ comment ይባላል ማለት ነው። ይሄ comment ይባላል ማለት ነው። ሌላኛው space መስጠት ስንፈልግ፣ በጽሁፎች እና በጽሁፎች መካከል space መስጠት ወይም gap መስጠት ስንፈልግ በተለምዶ tab እንነካለን ወይም ደግሞ ይህንን አንድ single space ከ keyboard ኣችን ላይ እሱን መስጠት እንችላለን። ልክ እዚህ ጋር እንደምታዩት keyboard ላይ ማለት ነው። እሱን መስጠት እንችላለን። ያለዛ ግን እዚህ ጋር ገብተን ለምሳሌ እዚህ ጋር hello world የሚል ጽሁፍ አለ። Hello world ብዬ አሁን በ hello እና በዚህ መካከል ልክ space አለ። እንደዚህ ካስጠጋሁት hello world የሚለው ተመሳሳይ እንትን ላይ ነው ያለው። ነገር ግን እንደዚህ space መስጠት እችላለሁ። አንድ space ነው፣ ሁለት space፣ ሶስት space፣ አራት space፣ አምስት space እንደዚህ መስጠት እችላለሁ። ይህን run ባደርገው gap ኡ አብሮ ነው የሚወጣው። እንደዚህ ይህን run ባደርገው gap ኡ አብሮ ነው የሚወጣው። ለምሳሌ check ማድረግ እንችላለን። Compile and run ብለው አይታችሁት ከሆነ እዚህ ላይ በ hello እና በ world መካከል gap አለ ማለት ነው። ስለዚህ እሱን የሚተካልን slash t የምንለው አለ። እዚህ መካከል ላይ ልክ እንደዚህ አድርገን ጽሁፉ እንደተገናኘ ጽፈን slash t ብንጠቀም space ኡን ወይም tab ኡን ይሞላልናል ማለት ነው። እንደዚህ ባደርገው የቅድሙን ስራ ሰርቶልኛል። በመሀል some white spaces ራሱ ጨምሮልኛል ማለት። ስለዚህ ብዙ ጊዜ ጽሁፍ format አድርገን ለማውጣት ብንፈልግ ለምሳሌ ይሄ name ሊሆን ይችላል። Name፣ ይሄ ደግሞ ከዚህ ወደዚህ የምጽፈው slash t አድርጌ ID ሊሆን ይችላል። ከዛ ደግሞ አንድ ጨምሬ ጽፌ age ሊሆን ይችላል። ይህንን በ column መልክ እንዲወጣ ብፈልግ እንደዚህ ነው የምጽፈው እና ልክ እንደዚህ ነው ይወጣልኛል ማለት ነው። Name፣ ID፣ age። ስለዚህ በ name ትክክል ወደ ታች name ልንጽፍ እንችላለን። በ ID ትክክል ወደ ታች ID፣ በ age ትክክል ወደ ታች formatted የሆነ output ልናወጣ እንችላለን ማለት ነው። ስለዚህ እንደዚህ አይነት እንትን እንጠቀማለን። ወደ ላይና ወደ ታች ደግሞ ይራራቅ ብለን ካሰብን ለምሳሌ አንድ እዚህ ልጨምር፣ አንድ ጽሁፍ ልጨምር፣ እዚህ ጋር እንደዚህ ልጨምርና በዚህ ጽሁፍና በዚህኛው ጽሁፍ መካከል ያለውን እንትን ለማሳየት ምን ላደርግ እችላለሁ? እዚህ ጋር cout ብዬ እንደዚህ አድርጌ slash backslash ነው እዚህ ጋር የምጠቀመው፣ slash v ባደርግ አይታችሁት ከሆነ vertical space ጨምሮልኛል። በዚህና በዚህ ጽሁፍ እና በዚህ ጽሁፍ መካከል ከዚህ እስከዚህ ያለ gap አለ። እሱ gap vertical gap ነው። Slash v ነው የሚሰራው። ይሄ ባይኖርስ ይህን ለምሳሌ comment ባደረገው መት ነው የሚያወጣቸው፣ አጠጋግቶ ነው የሚያወጣቸው፣ አጠጋግቶ ነው የሚያወጣቸው። ይኸው እንደዚህ አጠጋግቶ ነው የሚያወጣቸው። ስለዚህ እነዚህን ብዙ output በምናወጣበት ሰዓት እንደዚህ አይነት formatting ኦችን ማወቅ ያስፈልጋል። ሌላው new line ነው። New line አንድ መስመር ጽፈን ለምሳሌ ይህን output እንዳያችሁት ይህን እንደጻፍን እዚህ ጋር end line endl የምትል ጽሁፍ አለች። እሷን የተጠቀምናት በ new line እንዲያወጣልን ነው። ለምሳሌ አጥፍቼ ላሳያችሁ። ይህንን ከናካቴው ላጥፋው ነው። Okay ይጠቅመኛል። እንደዚህ ላደርግና ይህንን ያለ end line ላሳያችሁ። ልክ እንደዚህ ባደርገው በአንድ መስመር ነው ሁሉንም የሚያስቀምጥልኝ። ይኸው name ID age name ID ብሎ በአንድ መስመር ነው የሚያስቀምጥብኝ ማለት። ስለዚህ እሱን ነገር ለማስወገድ እንደውም ይሄ tab ኡ ስላለ ለይቶልኛል። ቢያንስ ወደ ጎን ክፍተት አለው። ነገር ግን ይሄ ባይኖር readable የሆነ output አይወጣም ማለት ነው። ዝም ብሎ የተዘበራረቀ ነገር ወይም መፍትሄ የተጠጋጋ ነገር ነው የሚሆን። ስለዚህ new line እያንዳንዱን መስመር የምንጽፈውን በአዲስ በአዲስ መስመር እንዲያስቀምጥልን የሚጠቅመን ነው ማለት ነው። ስለዚህ ሁለት አይነት new line መስጫ መንገዶች አሉ። አንደኛው መጀመሪያ እንደተጠቀምነው endl ይባላል፣ ይሄኛው ማለት ነው። ይህን አንድ ሰው ይህን ከተጠቀመ ከዚህ ቀጥሎ የሚመጣውን ጽሁፍ በ new line አስቀምጥልኝ ብሎ እያለ ነው ማለት በ new line ይቀመጥልኝ ብሎ እንደማስቀመጥ ነው ማለት ነው። ስለዚህ አንደኛው ይሄ ነው። ሁለተኛው slash n ነው። እዚህ ጋር ለምሳሌ ይህንን ላጥፈውና ይህንን የሚተካልኝ እንደዚህ አድርጌ እንደዚህ ባስቀምጥ ሌላኛው new line ነው አማራጭ እዚህ ውስጥ አስገብተን እንደዚህ አድርገን እንደዚህ ብናስቀምጥ አሁን እንደዚህ ብትወው ሁለት መስመር ነው፣ ሁለት አዲስ መስመር፣ ሁለት ወደ ታች ሁለት መስመር ነው የሚሰጠኝ። ነገር ግን ይህን እንዲተካልኝ ከሆነ instead of endl እንደዚህ ይህን መስጠት እችላለሁ። ይህን አደረግኩ ማለት ይህንን ካወጣ በኋላ አምስተኛው መስመር ላይ ያለውን ካወጣን በኋላ ወደ line 6 በሚሄድ ሰዓት በአዲስ መስመር ነው የሚያወጣልን እንደማለት ነው። ስለዚህ እንደዚህ compile ባደርገው ይሄኛው ከወጣ በኋላ ይሄኛው ወጧል ማለት ነው። ወደ ታች አድርጎልኛል ማለት ነው። እና ለምሳሌ ሁለት መስመር ይሁንልኝ፣ ይሄ gap ስለሆነ ነው ያኔ እንደዛ ሰፍቶ ያያችሁት። ሶስት አራት መደጋገም ትችላላችሁ። እዚህ ጋር እንደዚህ እንደዚህ ይህንን ራቀት ወደ ታች ልክ vertical space ያለውን የቅድሙን እንዲሰጠን ራቅ አድርጎ እንዲያስቀምጠው ብንፈልግ እንደዚህ ብዛት ልናደርግ እንችላለን ማለት ነው። ይህም እንደዚህ አድርገው ከዚህ እስከዚህ ያለው gap በዚህ ተደጋግሞ በተጻፈው slash n በሚለው እሱም new line በሚለው escape sequence ነው ማለት ነው። ሌላኛው አንድ single የሆነች እንደዚህ ባስቀምጥ ልክ እንደዚህ አድርጌ ብሰጠው double quote አብሮ ይወጣል። ከጽሁፉ ላይ double quote አብሮ ይወጣል ማለት ነው። ልክ እንደዚህ ባደርግ የሚወጣልኛው ይቺ double quote እና name የሚለው ነው የሚወጣልኝ። እሱን ለመጠቀም የግድ ይችን እጠቀማለሁ። ይችኛዋን ማለት ነው። ይችን አብሬ ከተጠቀምኩ ምን እናወጣልኝ ነው? Double quote የሚለውን አወጣልኝ ማለት ነው። እዚህ ጋር ከ name ኡ ፊት ለፊት ላይ ይችን double quote አስቀምጦልኛል እንደምትመለከቱት። Single quote ይሁንልኝም ካል ምልክቷን መቀየር ነው። እንደዚህ አድርጌ Okay፣ እንትኑ ዋናውን ስለረሳሁት ነው። ዋናውን output የሚሰጠኝ ስለረሳሁት ነው። አዎ፣ ከ name ኡ ፊት ለፊት single quote አድርጎልኛል። ስለዚህ ብዙዎቹ አሉ። ዛሬ ያሳየኋችሁ ዋና ዋናዎችን ነው። ነገር ግን ማንኛውም ፕሮግራም በምንጽፍ ሰዓት ሊያጋጥሙን ይችላሉ። እነሱን በሌሎች programming concept ኦችን ስንማር ጎን ለጎን አብረን እንጠቀመዋለን። ባለፈው ለምሳሌ ስለ end line ሳናወራ end line እየተጠቀምን ነበረ። ስለዚህ ልክ እንደዚህ ሁሉ አንዳንድ አስፈላጊ የሆኑትን በመሀል እያስገባን እዛው እያብራራናቸው እንሄዳለን።